የጥምቀት በዓል ኢየሱስ ክርስቶስ ለሰው ልጆች ነጻነትን ያጎናጸፈበትና ትህትናን በተግባር ያስተማረበት መሆኑን የዋግ ህምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ ተናግረዋል። የጥምቀት በዓል ሃይማኖታዊና ባህላዊ ክዋኔውን በጠበቀ መልኩ በሰቆጣ ከተማ ተከብሯል። ደጀን ታምሩ ተጨማሪ ዘገባ አለው።
በዋግኽምራ ብሔረሰብ አስተዳደር በሰቆጣ ከተማ በሰባት አድባራት እንደዚሁም በአጠቃላይ 9 ታቦታት በሰቆጣ ከተማ ባህሩን እንደምትመለከቱት የጥምቀቱ ስርዓት እየተከናወነ ይገኛል። በዚህ ሰዓትም የእንኳን አደረሳችሁ መልእክት ያስተላለፉት የሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ የዛሬው ቀን ነፃነታችን ያገኘንበት አንድነታችን ያስፋፋንበት ቀን ነው ሲሉ መልእክታቸውን አስተላልፈዋል።
በዮርዳኖስ ወንዝ ተገኝቶ እኛን ነፃ አደረገን፣ ነፃ አደረገን። ነፃነትን በዚህ ቀን ነፃነትን አወጀ፣ ሰላምን ሰበከ፣ ፍቅርን ሰበከ፣ አንድነትን አወጀ። ከዚህ በፊት መለያየት ነበር። ሕዝብና አሕዛብ ተለያይተው ይኖሩ ነበር። ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ ተለያይተው ይኖሩ ነበረ። ሰውና እግዚአብሔር አንድ የሆኑበት ዕለት ነው።
በበዓሉ ላይ መልእክት ያስተላለፉት የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጌትነት እሸቱ በጥምቀቱ ያገኘነውን ሰላም አጽንተን መጠበቅ ከሰው ልጆች የሚጠበቅ ተግባር ነው ብለዋል። የጥምቀት በዓልም የጥላቻ ጭጋግ የተወገደበት የአንድነት ካባ የተጎናጸፍንበት ቀን ነው ሲሉ ገልጸውታል።
ጥምቀት በዓልን ስናከብር የጥላቻ ጭጋግን አስወግደን የሰላም የፍቅርና የአንድነት አየር በማስፈን ማክበር ይጠበቅብናል።
የመደጋገፍና የመተባበር በዓል የሆነው የጥምቀት በዓልን ስናከብር የተቸገሩ ወገኖችን በመደገፍ ሊሆን እንደሚገባም አሳስበዋል። ለመላው የኢትዮጵያ ሕዝበ ክርስቲያንም የእንኳን አደረሳችሁ መልእክት አስተላልፈዋል።
የነጻነት ቀን፣ የሰላም ቀን፣ የፍቅር ቀን፣ የአንድነት ቀን፣ ሰላማችን የታወጀበት ዕለት በዛሬው ዕለት ነውና እንኳን ከዚህ ዕለት በሰላም አደረሳችሁ አደረሰን።
በፍቅር፣ በሰላም፣ በአብሮነት እና በመደጋገፍ ለዘላቂ ሰላምና ልማታችን የምናስተገብርበት በዓል እንዲሆን እመኛለሁ። በድጋሜ ለመላ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሳችን እላለሁ። አመሰግናለሁ።
በሰቆጣ ከተማ በድምቀት የተከበረው የጥምቀት በዓልም ወደ መንበረ ክብራቸው በመመለስ ተጠናቋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ከሰቆጣ።